መምህሩን ለመምሰል፣ አስተማሪውን ለመምሰል የሚማር፣ ዘወትር የሚከተል፣ ደግሞ የሚቀርብና የቀረበ የለችም። Okay፣ እሺ። ደቀ መዝሙር ማለት እንደዛ ነው። ስለዚህ ደቀ መዛሙርቱ ወደ የተራራውን ስብከትም የተራራውን ትምህርት ሲያስተምር እነሱን ነው አፉን ከፍቶ ያስተማራቸው። Okay, you are blessed already እያላቸው እንዴት የተባረኩ እንደሆኑ፣ ደቀ መዝሙር የተባረከ ነው። ከዛ character ኣቸው እንዴት እንደሚሆን ይነግራቸው ነበር። እዚህም ጋር ኢየሱስም ወደ ኢየሩሳሌም በጣም ብዙ ሕዝብ ባለበት ነው። ብዙ ሕዝብ ባለበት፣ የሚገርማችሁ አሁን ክርስቲያን በዓለም ላይ ብዙ ነው። ግን ለሁሉ እግዚአብሔር አፉን ከፍቶ ለማስተማር ምንም ማድረግ አይችልም። ምክንያቱም ሊከተለው የሚወድ ብቻ ነው የሚማረው ከሱ። ሊከተለው የሚወድ፣ ሊጠጋው የሚወደውን በፍቅር ከመጥራት ውጭ፣ ደጅ ከማንኳኳት ውጭ አስገዳጅ አምላክ የለንም። እና ክርስቲያኖች ክርስቲያን በመሆናችሁ በጣም አትኩሩ። ደቀ መዝሙር በመሆናችሁ ነው በጣም ኩራት ሊሰማችሁ የሚገባ። አሁን አገልጋይ ሆኖ ደቀ መዝሙር የለም። ምዕመን ሆኖ ደቀ መዝሙር የለም። አብዛኛው ችግር ይሄ ነው። አገልጋዩ ደቀ መዝሙር ነው አይደለም። ከጌታ መማር አይፈልግም። ከዓለም ነው የሚቃረመው። ከዓለም ይቃርማል፣ የዓለምን ነገር ያደርጋል፣ የራሱን ነገር ያደርጋል። ከዚህ የተነሳ ዓለም ላይ ከፖለቲካ እኩል ክርስትና crisis ውስጥ ነው። ከፖለቲካ እኩል ማለት ነው። ፖለቲካ እንደምታውቁት ነው። ሁሉም የኔ ሀሳብ የኔ ሀሳብ ስለሚል አንድ ጌታ ነው ያለን። ሁላችን የእሱ ደቀ መዝሙር ከሆንን crisis ኡ ይጠፋል። አንድ ጌታ ነው ያለን እና በመንገድ 12ቱም ደቀ መዛሙርት ብቻቸውን ወደ እርሱ አቅርቦ ይላል። ወደ እርሱ አቅርቦ ጌታ ዛሬም በመካከላችን በዓለም ላይ ደቀ መዛሙርቱን ወደ እርሱ የሚያቀርባቸው። እናንተን አሁን ወዳጆች ብያችኋለሁ፣ ባሪያዎች አይደላችሁም አላቸው። ባሪያ ጌታው የሚያደርገውን አያውቅም፣ ለእናንተ ግን ወዳጆች ብያለሁ ብሎ ምስጢሩን ነገራቸው። ቃሎቼ በእናንተ ቢኖሩ፣ እናንተ በእኔ ብትኖሩ፣ እኔም በእናንተ እናንተም በእኔ ብዙ ፍሬ ታፈራላችኋል። ምስጢሩ ይሄ ነዋል። በእኔ ያለ ፍሬ የማያፈራ ደቀ መዝሙር ያልሆነ ማለት፣ okay። በግንዱ ላይ የማይኖር፣ ኑሮውን ያልመሰረተ በክርስቶስ ቃል ላይ፣ ቃሉን የማይሰማ፣ የማይማር፣ ዝም ብሎ ጂሌ የሆነ፣ ስሙን ብቻ የለበሰ፣ የሃይማኖት መልክ ያለው የደረቀ ነው፣ ህይወት የለውም። መጨረሻ ላይም ወደ እሳት ይጣላል አለ። ይህ እንዲና አናደርገውም በምንም። እናንተ ግን አላቸው ደቀ መዛሙርቱ ያለ እኔ ምንም፣ አሁን እናንተ ንጹሐን ናችሁ፣ ምክንያቱም እኔን ትሰማላችሁ፣ ከእኔ ነው የምትማሩት። ስለዚህ ቃሎቼ በእናንተ ቢኖሩ፣ እናንተ በእኔ ብትኖሩ፣ እኔ በእናንተ ብኖር ብዙ ፍሬ ታፈራላችሁ፣ ፍሬያችሁ ለዘላለም ይኖራል። አንድ ከዛ የሚያዩአችሁ ሁሉ የእኔ ደቀ መዛሙርት መሆናችሁን ያውቃል፣ በፍቅራችሁ ደግሞ በመዋደዳችሁ ደግሞ። ስለዚህ ወደ እሱ ያቀረባችሁና ባሪያዎች አላችሁም ከእንግዲህ፣ ባሪያ ጌታው የሚያደርገውን አያውቅም አለ። Okay። ስለዚህ የጌታ ወዳጅ ሚስጥረኛ፣ ሚስጥሩ እንዲገለጥላችሁ ከፈለጋችሁ ከክርስቶስ መማር ነው። ቃሉን ጠልታችሁ ከእሱ መማር፣ የእግዚአብሔርን ቃል ማንበብ ጠልታችሁ ዝም ብላችሁ ለዓለም ጆሮ ከፍታችሁ ለሆነ ላልሆነው እየሄዳችሁ ያላችሁ ሰዎች ከዛ በኋላ እናንተ ፍሬያማ ሆናለሁ ብላችሁ ማሰብ ዘበት ነው። አይቻልም። አትችሉም። ያለ እኔ ምንም ልታደርጉ አትችሉም ነው ያለ ጌታ። ሰው በራሱ በኃይሉ አይበረታም። ስለዚህ አቀረባቸው፣ ወደ እርሱ አቀረባቸው። የመጀመሪያው ደቀ መዛሙርትን ጌታ ያቀርባል። ከዛ secret ሁሉ ነው የሚያስተምራቸው፣ ምስጢርን በምሳሌ ምሳሌን እየፈታ። የሚገርመው ከደቀ መዛሙርት የእግዚአብሔር ቃል አይሰወርም። የእግዚአብሔርን ቃል የሚያጠኑ የሚያነቡ ሰዎች፣ የሚማሩ ሰዎች፣ የሚሰሙ ሰዎች፣ ጌታ ፊት ሁልጊዜ የሚገኙ ሰዎች፣ በፊቱ በእግሮቹ ፊት ቀን ሌሊት የሚተጉ ሰዎች በጸሎት፣ እነሱ ምስጢር አይሆንባቸውም። የእግዚአብሔር ቃል ምሳሌ ምስጢር አይሆንባቸውም። ጌታቸው ይፈታላቸዋል። የ understanding መንፈስ፣ የመገለጥ መንፈስ ያገኛቸዋል። የመረዳት ባለጠግነት ያገኛቸዋል። አያችሁ፣ በጸሎት የሚተጉ፣ አዲስ ኪዳን ጸሎት የሚያስጥል፣ ጾም ጸሎት የሚያስጥል ትምህርት የሚመስለዋል። አይ፣ መዳንህና ክርስቶስ በአንተ መሆኑ ወደ እርሱ ተጠግተህ በጸሎትና በጾም እንድትተጋ ጉልበት ነው የሚሰጥህ እና ምስጢር ሁሉ ይበራልሃል። የእግዚአብሔር ሐሳብ ይበራልሃል። ሊገለጥ ያለው ክብር ምን እንደሆነ ታውቃለህ። የኃይሉ ታላቅነት ምን እንደሆነ ታውቃለህ። ወደ ራሱ እያቀረበ ነገርን ያስተምራቸው ነበር።
መጽሐፍትን ያስተውሉ ዘንድ አእምሯቸውን ከፈተ። አእምሯችሁን ይከፍትላችኋል። ከእግዚአብሔር መጽሐፍት ከእግዚአብሔር ቃል ልቤን አታርቅ ብላችሁ ጸልዩ። የምሬን ነው የምላችሁ። ልቤን አታርቅ። የመንፈሳዊ ድካም ምልክት የእግዚአብሔርን ቃል መጥላት ነው። ይህንን ስላየሁት ነው። በ trend ም አይቼዋለሁ። እስቲ check ላድርግም ብዬ አይቼዋለሁ። ሁል ጊዜ ለመለማችሁ እንድትሆኑ ነው እግዚአብሔር የሚፈልገው። እሱ በእናንተ እንጂ እንዳንተ እንድትኖሩ አይፈልግም። እሱ በእናንተ መኖር ይፈልጋል። እናንተ ውስጥ የገባ የትኛውም ነገር የሚወጣው ክርስቶስ everyday ቃሉ በእናንተ ውስጥ ሲሞላ ነው። ክርስቲያኖች እግዚአብሔር ቃል በሙላት ይኑርባችሁ ነው የተባለው። ትእዛዙ ራሱ ለቤተ ክርስቲያን አስተምሩ፣ ደቀ መዛሙርት አድርጉ ነው የተባለው። ደቀ መዛሙርት አድርጉ። ያለ ትምህርት ደቀ መዝሙር አይኮንም፣ አይኮንም። አቀረባቸውና እነሆ ወደ ኢየሩሳሌም እንወጣለን፣ የሰው ልጅም ለካህናት አለቆችና ለጻፎች ይሰጣል፣ የሞት ፍርድ ይፈርዱበታል ብሎ ሚስጥር ነገራቸው። ያ በብሉይ ኪዳን በዳንኤል ላይ መሲሁ ይገደላል ከ69 ሱባኤ በኋላ የተባለው ሚስጥር መጽሐፉ ታትሞባቸዋል በብዙዎች የእግዚአብሔርን ቃል ለጠሉት። እግዚአብሔር ሰዎችን ሲበቀል ራሱ የሚበቀለው ምን እንደሆነ ቃሌን ንቃልና እኔም ንቄሃለሁ እኔም ጥያለሁ ነው የሚለው። ብዙ ትውልድ አያውቅም፣ ተጥሏል በእግዚአብሔር ፊት። ለምን ተጣለ? እግዚአብሔር ጥሏቸው ሳይሆን እግዚአብሔርን ስለጣሉት። በቃ እግዚአብሔር ደግሞ ከካድነው ይክደናል። ስለ ካዱት፣ ስለጠሉት፣ ስለጣሉት በቃ ለምኞታቸው ለፍላጎታቸው አሳልፎ ይሰጣቸዋል። እግዚአብሔርን የምፈራው ለዚህ ነው። መውደድ ብቻ ሳይሆን የምፈራው አያችሁ፣ የድፍረት ኃጢአት እንዳይገዛኝ ሁሌ ይጸልያል። እግዚአብሔርን ደፍሮ መሄድ አይቻል፣ ንቆ መሄድ አይቻል። እግዚአብሔር የተከበረ አምላክ ነው። ክብር የተገባው አምላክ ነው። ምንድን ነው የምትለኝ? ምንድን ነው ምን እንዳደርግ ትወዳለህ ነው የሚባለው እግዚአብሔር። ከዛ እሱ ያሳያል መንገዱ እና ለቆሙ ሰዎች ደግሞ ቸርነቱ ብዙ ነው። ኢየሱስ ይባላል። ጭከናው በወደቁት ላይ ነው፣ በናቁት ላይ፣ በጣሉት ላይ። እንደዚህ እንደ ቆሻሻ ከጣልከው ከናቅከው ቃሉን እስራኤልን ልጆች እንደዛ ነው ያላቸው። እኔም እጥልሃለሁ፣ ቃሌን ጠልተሃል ጥለሃልና እና ወደ ኢየሩሳሌም እንወጣለን፣ የሰው ልጅም ለካህናት አለቆች ለጻፎች ይሰጣል፣ የሞት ፍርድ ይፈርዱበታል አላቸው። ይህ በትንቢት መጽሐፍ ታትሞ ነው ያለው፣ ለብዙዎች አልተገለጠም። ቃሌን መስማት አትወዱምና አላቸው። የእግዚአብሔር ፍቅር በእናንተ እንደሌለ አውቃችኋለሁ፣ ቃሌን መስማት አትወዱምና። እኛ ግን ቃሉን እንወዳለን። አሜን። የእግዚአብሔር ቃል አሜን። የእግዚአብሔር ቃል የጌታ የኢየሱስ ክርስቶስ ትምህርት የማንም ተረታ ተረት የምንሰማበት ጊዜ የለንም፣ ጊዜ የለንም። የጌታችንን ቃል የጌታችንን ድምፅ ኢየሱስ ክርስቶስ ጌታ ነው። ለዚህ አልተዋጀንም። በደሙ የተገዛ ነው። ለዚህ አይደለም። የጌታችን ድምፅ የጌታችን ቃል ሕይወት ነው፣ መንፈስ ነው፣ ሕይወት ይሰጣል። አየህ፣ ረሃብን ይቆርጣል፣ ጥማትን ይቆርጣል። መንፈሳዊ ረሃብ፣ መንፈሳዊ ጥማት ካለባችሁ የጌታ ድምፅ የእሱ ተማሪ ነኝ በሉ። እንግቱ Jesus ኢየሱስ ነኝ፣ የማንም አይደለም። ጆሮዬ ለሱ ነው፣ የእሱም ጆሮ ለእኔ ነው። By the way የእግዚአብሔር ጆሮ ለዓለም አልተከፈተም። ጆሮቹ ለጻድቃን ነው የተከፈቱ። ለአንቺ እኮ የእግዚአብሔር ጆሮ ተከፍቷል። ድምፃችሁን ለመስማት ጆሮ ክፍት ነው። ጸሎታችሁን ለመመለስ everyday እሱ ዝግጁ ነው። እኛም የእሱን ለመስማትና ከእሱ ለመማር ሁልጊዜ ጆሮአችንን ከፍተን እንከተለዋለን። ሃሌሉያ አሜን። ጆሮ ክፍት ነው። ጆሮ ለዘጋ የእግዚአብሔር ጆሮ የተዘጋ ነው። እውቅና ላልሰጠው ሰው እውቅና አይሰጥም። አላቅም ካልከው እሱም አላቅም ነው የሚልህ። ለሚያከብሩት ሊሰሙት ለሚጓጉ እሱም ሊሰማቸው ይጓጓል። እግዚአብሔር ሊሰማን ጸሎታችን ሁሌ በፊቱ ስንጸልይ ጸሎታችን ለመስማት ጆሮቹ ለእኛ ለጻድቃን የተከፈቱ ናቸው። ለደቀ መዛሙርቱ የተከፈቱ ናቸው። አንዳንድ ጊዜ ጴጥሮስን አላያችሁም? ከውጭ የሆነ ሰው አስጨንቆ ሲመጣ ገና እሱ ሳይጠይቅ ቀድሞት ምላሽ ሰጠው ኢየሱስ። ግብር የሚቀበሉት ከማን ነው ምናምን አለው። ተጨንቋል ዮሐንስ ማነው ጴጥሮስ ገብቶ። ኢሳይያስ 50 ኢሳይያስ 65 ላይ እንዲህ ይላል፣ ገና ሲጠሩ ገና ሳይናገሩ ሰማቸዋለሁ፣ እመልስላቸዋለሁ፣ ሲናገሩ ሰማቸዋለሁ ይላል። ምላሽ የሚሰጠው ሳንጸልይ ሁሉ ነው። ጆሮቹ ለእኛ ክፍት ናቸው፣ ለደቀ መዛሙርቱ ቃሉን ለሚወዱ። ስለዚህ ከአመፀኛ ትውልድ መካከል ራሳችሁን ለዩ። አመፀኛ ማለት የእግዚአብሔርን ቃል የሚጥል የሚንቅ፣ ደቀ መዝሙር የማይሆን ማለት ነው። አምላኬ ቃልህን እንድሰማ ቃልህ ጋር እንድጣበቅ ጆሮችህን ክፈት፣ ዓይኖችህን ክፈት። የሚጸለየው ይሄ ነው። ይሰማል ድምፄ? ይሰማል ድምፄ? አንድ ሰው ይሰማል ይበለኝ።
አዎ ይሰማናል።
እሺ
በደንብ ነው የሚሰማው። ጆ ቀጥል።
እሺ። እነሆ ወደ ኢየሩሳሌም እንወጣለን፣ የሰው ልጅም ለካህናት አለቆችና ለጻፎች ይሰጣል፣ የሞት ፍርድ ይፈርዱበታል። ይሄ ምስጢር ነው፣ ለደቀ መዛሙርት ነው የሚነገር አላቸው። ሊዘባበቱበትም አላቸው፣ ሊገርፉትም ሊሰቅሉትም ለአሕዛብ አሳልፈው ይሰጡታል፣ በሦስተኛው ቀን ይነሳል አላቸው። እንዳይሰናከሉ ነበር የሚያወራቸው። እንዳይሰናከሉ ይነግራቸው ነበር። ነገሩ በሆነ ጊዜ እንዳይሰናከሉ፣ በሆነ ጊዜ ከእምነታቸው ጠፍቶ በዛው እንዳይቀሩ ሁሉም ምስጢር ይነግራቸዋል። ደቀ መዛሙርት ምንም አይሰወርባቸውም፣ ይነገራቸዋል። እግዚአብሔር እያነቃቸው እየቀሰቀሰ እየደገፈ ከፍ እያደረጋቸው እየለወጣቸው እየቀየራቸው ለመጨረሻ ለክብር ያበቃቸዋል። ለክብር የሚያበቃን ጌታ ነው። ለክብር የሚያበቃን ያለ ነውር ያለ ነቀፋ እንድንሆን የሚጠብቀን እግዚአብሔር ነው። ተኝተን ንቀነው አይደለም፣ ተከትለነው ነው ይሄ የሚሆነው። ልንሰማው ጓግተን እርሱ ጆሮአችንን ይከፍታል፣ ለመስማት አእምሯችንን ይከፍታል። Okay። በዚያን ጊዜ የዘብዴዎስ ልጆች እናት ከልጆቿ ጋር እየሰገደችና አንድ ነገር እየለመነች ወደ እርሱ ቀረበች ይላል። እርሱም ምን ትፈልጊያለሽ አላት። እርሷም እነዚህ ሁለቱ ልጆቼ አንዱ በቀኝ አንዱ በግራ በመንግስት እንዲቀመጡ እዘዝ አለችው። እዘዝ አለችው። በመንግስት አንዱ በቀኝ አንዱ በግራ እንዲቀመጡ እዘዝ አለች። ኢየሱስ ክርስቶስን እንደ አንድ ምድራዊ ንጉሥ እስራኤልን ነፃ አውጪ አድርገው ነበር የሚያስቡት ብዙ ጊዜ እና በግራና በቀኝ መቀመጥ ፍላጎታቸው ነው። ገና አልገባቸውም። ደቀ መዛሙርት ብዙ ነገር አልገባቸውም። ግን ጌታ ታግሶ እስኪገባቸው እያስተማረ እየገሰጸ ምን እያለ ፍጹም አደረጋቸው። ፍጹም አደረጋቸው። ከዛ እንዲህ ያለ ኢየሱስ መልሶ የምትለምኑትን አታውቁም። እኔ ልጠጣው ያለውን ጽዋ ልትጠጡ፣ እኔም የምጠመቀውን ጥምቀት ልትጠመቁ ትችላላችሁን? አለ። እንችላለን አሉት። ምኑንም አውቀው አይደለም። አሁን የሚጠጣው ጽዋ የሚጠመቀው ጥምቀት ምን እንደሆነ ያውቃሉ እንዴ? አያውቁም፣ አያውቁም። ነገር ግን አንድ የእስራኤል ነፃ አውጪ እንደሆነ አስበዋል። እንደዛም እንደሆነ እንችላለን አሉት። እርሱም እንዲህ አለ፣ ጽዋዬንስ ትጠጣላችሁ አለ። አልሰወረም። ጽዋዬን ትጠጣላችሁ፣ በቀኝና በግራ መቀመጥ ግን ከአባቴ ዘንድ ለተዘጋጀላቸው እንጂ እኔ የምሰጥ አይደለሁም አላቸው። ቀኝም ግራ ምናምን የለውም እኮ ግን ከእግዚአብሔር ዘንድ የተዘጋጀላቸው አሉ፣ እኔ የምሰጥ አይደለሁም አላቸው። ኢየሱስ ክርስቶስ በራሱ የሆነ ነገር ለማድረግ ሳይሆን የመጣው የአባቱ ፍቃድ ሊያደርግ ነው። ያ የአባቱ ፍቃድ ደግሞ የራሱ ነው። የተለየ ፍቃድ የለው። የተለየ ለምነው በአብ ያልታቀደ እቅድ የለውም። ጌታ የለውም። በአብ ያልታቀደ እቅድ፣ በአብ ያልተዘጋጀ ነገር ዝግጅትም እቅድም ከራሱ የሚያደርገው ነገር አንዳች የለውም። የአብ እቅድ ሁሉ የእሱ እቅድ ነው። የአብ ሐሳብ የእሱ ሐሳብ፣ የአብ ፍቃድ የእሱ ፍቃድ ነው። የአብ ውሳኔ የእሱ ውሳኔ ነው። ስለዚህ ከአባቴ ሲል እርሱ ለአባቱ ክብር እየሰጠ የመታዘዝንና የባሪያን መልክ ይዞ በሰው መካከል ተገልጧል።
ግን ይሄ ዝም ብዬ በቃ የወደድኩ የምሰጠው እንደዚህ አይነት ልክ እንደ ሰዋዊ ማለት ነው። ባልና ሚስት አንድ ካላቸው ግን ሁለት ፍቃድ አላቸው፣ ሁለት ፍላጎት አላቸው ምናምን፣ እርስ በርስ ፍቃዳቸው ይጋጫል። የአንዱ እቅድ የአንዱ አይሆንም ምናምን፣ በየራሳቸው መንገድ ይሄዳሉ። Crisis ይፈጠራል በመካከላቸው ነው። በእግዚአብሔር አብ፣ በእግዚአብሔር ልጅ፣ በእግዚአብሔር መንፈስ ቅዱስ ዘንድ ይሄ እንደማይሆንና እንደሌለ እወቁ። በስላሴ ውስጥ የሌለ ነገር ቢኖር ሶስት እቅድ የለም፣ ሶስት ፍቃድ የለም፣ ሶስት ዓላማ የለም፣ ሶስት አምላክ የለም። ይሄ በደንብ መታወቅ አለበት። Okay፣ ሶስት አካል ነው ያለው፣ ሶስት ስም ነው ያለው፣ ሶስት ግብር አለ። በግብር ሶስት፣ በእውቀት ማን ነው በስም ሶስት ነው ያለው እንጂ ሶስት። አሁን ኢየሱስ ብዙ ጊዜ የአብን ፍቃድ እንጂ የራሴን ፍቃድ ላደርግ አልሻም ሲል እና እኔ ሳልሆን ይህን የማደርገው አባቴ ነው ሲል ምን እያለ እንዳለ፣ አዎ ልክ እንደ ባልና ሚስት የሚያስቡ ሰዎች አሉ። ስለዚህ በራሱ የሚያደርገው ነገር ስላለው ነው የራሴን አላደርግም ያለው ይላል። No, never። ልጅ ለአባት ነው ክብር የሚሰጠው፣ አባት ለልጅ ክብር ይሰጠዋል። አንዱን ፍቃድ እያንዳንዱ አካል የኔ ይለዋል እንጂ ሶስት ፍቃድ እንደሌለ ታውቃላችሁ፣ እንደሌለ ታውቃላችሁ። አንዱን እቅድ እያንዳንዱ person የኔ ሊለው ይችላል እንጂ ሶስት እቅድ እንደሌለ ታውቃላችሁ። ሰዎች የተለያየ እቅድ አላቸው፣ የተለያየ ፍቃድ አላቸው። ስለዚህ ኢየሱስ ለአብ ክብር ይሰጣል፣ አባት ልጁን ያከብራል፣ አንዱ ለአንዱ ክብርን ይሰጣል። እና ኢየሱስ conclusion ሲሰራለት ለዚህ የአባቴ ነው ሁሉ የኔ ነው ብሎ ደምድሞታል። የሚገርመው ነገር የአባቴ የሆነው ያደረግኩት ጠቅላላ የኔ ራሴ የተለየ እንዳይደለ በዚህ ታውቃላችሁ ማለት ነው። ስለዚህ እዚህ ጋር እየነገራቸው ያለው ይህንን ነው። ብዙ ጊዜ በምሳሌ ይነግራቸው ነበርና አንድ ቀን እንዲህ አለ፣ እኔ ስለ እናንተ ምለምን አይደለሁም፣ አብ ራሱ ስለወደዳችሁ በስሜ ትለምናላችሁ ይሆናል። በቃ እና አባቴ የሚያደርገው እኔ አደርገዋለሁ፣ አባቴ የሚያደርገው ሁሉ እኔ የማደርገው አንድ ነው፣ the same ነው፣ ምንም ልዩነት የለም አላቸው ማለት። አሁን ማንንም እንዲጠይቀውም እንደማይፈልግ ሁሉን አዋቂ እንደሆነ አወቁ ይላል። ከአብ ዘንድ እንደመጣ አወቁ እኮ ነው የሚለው። እና ሶስት ፍቃድ እንዳለው አድርገው የሚያስቡ የፕሮቴስታንት ልጆች በዚህ ብትታረሙ ጥሩ ነው እላለሁ። በጣም አንድ ቪዲዮ አይቼ በጣም ነው ያዘንኩት። የመለኮት አንድን ፍቃድ ወደ ሶስት ለማምጣት፣ ከዛ ሶስቱን ወደ አንድ ለማምጣት የሚደረግ ጥረት፣ ከዛ ከእግዚአብሔር ክብር ይልቅ ለሰው ክብር የምትሟሟቱ ጴንጤዎች እግዚአብሔር አምላክ ይገስጻችሁ፣ እግዚአብሔር ልቦና ይስጣችሁ። Okay፣ የእግዚአብሔር ክብር ይበልጣል። ከጓደኛዬ ከአጋፔ ክብር ይልቅ የአባቴ ክብር ይበልጣል። የእግዚአብሔር ክብር ይበልጣል። በእናንተ የእግዚአብሔር ፍቅር ስለሌለ አለ እርስ በርስ ክብር ትቀባበላላችኋል። እርስ በርስ ክብር የምትቀባበሉ ከአንዱ ከእግዚአብሔር ክብር ያለውን ማትፈልጓል። እንዲህ አይነት የጴንጤ movement ሳይ በጣም ነው የሚያበሳጨው፣ በጣም ነው የሚያበሳጨው። Okay፣ እርስ በርስ ክብር ልንቀባበል አይገባም። በአንድነት እግዚአብሔርን ልናከብር ይገባል። በቃ አጋፔ ትክክል ካይደለ ትክክል አይደለም ልለው ይገባል። አጋፔ እኔን ትክክል አይደለም ሊለኝ ነው የሚገባው። ለእግዚአብሔር ክብር፣ እኔም ለእግዚአብሔር ክብር፣ እሱም ለእግዚአብሔር ክብር እንሰጣለን። ክብር የተነካ የሚባል ነገር የለም። እኛ ክብር የለንም፣ አዋቂዎችም አይደለንም። Okay፣ ሁሉን አዋቂ እግዚአብሔር አምላካችን ነው። ስለዚህ ጳውሎስ ጴጥሮስን ፊት ለፊት ሲገስጸው አሜን ብሎ ተቀበለ እንጂ ክብሬ ተነካ አላለም፣ አማዶኜ አላለም። ጴንጤ በሽታ አለብህ፣ የኔነት መንፈስ አለብን። የኔነት መንፈስ ይዞናል። ውጡ ከዛ። እግዚአብሔር ይክበር። እግዚአብሔር አምላካችን አንድ ፍቃድ ነው ያለው። የአንዱ ፍቃድ እያንዳንዱ አካል የኔ ሊለው ይችላል። መንፈስ ቅዱስ ፍቃዴን ነው የማደርገው ቢል የአብን የወልድን ማለቱ እንጂ የተለየ ከአብ ከወልድ ማለት አይደለም። ስለዚህ እኔ የምሰጥ አይደለሁም ሲል ኢየሱስ እኔ በግራና በቀኝ መስጠት የአብ ከሆነ ያ የአብ መስጠት የኔ አይደለም እያለ ወይም ደግሞ እኔ ይህን ማድረግ አልችልም እያለ ሳይሆን ክብርን ሁሉ ለማን ነው አሳልፎ የሚሰጥ? አየህ፣ ባልንጀራ ከኔ ይሻላል በሉ ባለበት መንፈስ ማለት ክብር ለስሙ ይሁን። እና እንደገና እነሱ የሚጸልዩትን አያውቁም። እንደ አንድ ምድራዊ ንጉሥ እስራኤልን ነፃ እንደሚያወጣ ነው የሚያስቡት። እና የቀበሌ አስተዳደር ሊሆኑ ነው የመሰለኝ። እዛ ቤተ መንግስት ላይ ዋይት ሀውሱ ላይ ግራና ቀኝ መቀመጥ የፈለጉም ይመስላል። ከዛ የምጠጣውን ጽዋ ምናምን ትጠጣላችሁ፣ ትጠመቃላችሁ አላቸው። አሁንም አልገባቸው። አዎ እንችላለን አሉ። ገብቷቸው አይደለም ግን ደቀ መዛሙርት ምንም ይበሉ ምንም ወደ ፍጽምና ያመጣቸዋል። ደቀ መዛሙርት ጌታን ይወዱታል፣ ይከተሉታል፣ ከሱ መማር ይፈልጋሉ። ሲሳሳቱም ጌታ አያሳፍርም። ይሄ ልክ አይደላችሁም ብሎ ያስተካክላቸዋል። አንዱ አንዱ ላይ ቢነሳ ይገስጻል። ቆይ አሳያችኋለሁ። ክብር ለኢየሱስ ይሁን። ብቻ እናንተ ደቀ መዝሙሩ ከሆናችሁ፣ ብቻ እናንተ ቃሉን ከወደዳችሁ፣ እመኑኝ በጌታ ቀን ነውር የምትባል ሳትገኝባችሁ ለክብር ለምስጋና ለውዳሴ በፊቱ ያቆማችኋል። ቃሉን ከጠላችሁ እግዚአብሔር አይደራደርም። የጌታን ትምህርት ከጠላችሁ፣ ከጌታ ትምህርት ይልቅ የሰው ትምህርት ከፍ ካደረጋችሁ፣ ለሰው ትምህርት የምትሟገቱ፣ ለሰው ትምህርት የምትከራከሩ ሃይማኖተኞች ከሆናችሁ ጌታ አያውቃችሁም፣ እውቅናም አይሰጣችሁም። እኔ ግን ብላችሁ መወሰን አለባችሁ። አንተ ግን ስለሆነ የሚለው መጽሐፍ እና እንችላለን አሉት። ምን አሉ? እንችላለን አሉት። በሌላ ስፍራ ላይ አዎ ትችላላችሁ አላቸው። አዎ ብለዋል። ይሄ ምንድናት ጥምቀቷ? ጥምቀቷም ጽዋዋም መከራ ናት፣ ስለ ኃጢአተኞች የሚቀበለው። እነሱ ደግሞ ያንን ጥምቀትና ጽዋ ስለ ምናቸው ይቀበላሉ? ስለ ጽድቃቸው፣ ስለ ክርስቶስ ይቀበላሉ። እርሱ ስለ እኛ መከራ ተቀብሏልና እኛም እሱ ጽድቃችን ቅድስናችን ስለሆነ ስለ እሱ በመከራ እንጠመቃለን፣ የመከራ ጽዋ እንጠጣለን። ክርስቲያኖች ስሙኝ፣ ደቀ መዛሙርት ናችሁ የጌታ። ኢየሱስ እንደተሰደበው ትሰደባላችሁ። ኢየሱስ እንደተሰደደው ትሰደዳላችሁ። እርሱ ስለ እናንተ ነው፣ ስለ ራሱ አይደለም። እኛ ግን እርሱ የእኛ ስለሚሆን ክርስቶስ ጽድቃችን ስለሆነ ክርስቶስን አገኝ ዘንድ ተጎዳው፣ ሁሉን እንደ ጉድፍ ቆጠርኩ አለ ጳውሎስ። ስለ ክርስቶስ መከራ ትቀበላለሁ ሲል ምን እያለ ነው? ክርስቶስን ለማዳን ነው እንዴ? አይደለም። ክርስቶስን የራሴ ላደርገው፣ የኔ ጽድቄ፣ የኔ ቅድስናዬ፣ የኔ ሕይወት፣ የኔ ክብር በሚል ነው። ጌታ ግን ለእኛ ሞተ ስንል እኛን ለማዳን ነው። ራሱን ሊያነጻ ሳይሆን እኛን ሊያነጻን ነው። ክብር ለስሙ ይሁን። ስለዚህ እሱ የጠጣውን ጽዋ ደቀ መዛሙርት መጠጣት ግዴታችሁ ነው። ደቀ መዛሙርት ከሆናችሁ ስሙኝ፣ እሱ የተጠመቀውን ጥምቀት ትጠመቃላችሁ። እርሱ ያስቀኛል አንዳንዴ። ስለ ውሃ ጥምቀት ነው ክርክሩ አሁን ክርስቲያኖች ጋር ያስቀኛል። የመጀመሪያ ትምህርት ማለት የውሃ ጥምቀት ተብራርቶ ቁጭ ያለ ከክርስቶስ ጋር በቃ ከዚህ በኋላ አልኖርም ለዓለም ለኃጢአት ብሎ ሞቱን በሚመስል ሞት የተባበርንበት ለንጹሕ ሕሊና ልመና የሚያድን ምሳሌ የሆነውን ውሃ ላይ ክርክር ነው ክርክር። እሱ ላይ ተወውና እስቲ ስለ ክርስቶስ አንተ ከእናት ከአባት ከቤተሰብ ከዘመዶች ነቀፌታን ለመቀበል ያንን ጥምቀት ለመጠመቅ ዝግጁ ነህ ወይ? ክርስቲያን ነኝ ካልክ አይደለም፣ ታፍርበታለህ። እሱ ደግሞ ጥምቀት በውሃ አይደለም በምንም ብትጠመቅ በመጨረሻ ቀን በአባቱና በመላእክት ፊት የሚያፍርብህ የማያውቅህ እውቅና የማይሰጥ ብዙ ክርስቲያን ነኝ ባይ ብዙ አላችሁ። ሁልጊዜ ሴጣን pillar ዋናውን ነገር ነው የሚያስጥላችሁ። አየህ፣ ጽዋዬን ትጠጣላችሁ፣ ጥምቀት የምጠመቃትን ትጠመቃላችሁ። አዎ አሉ። Yes ትጠመቃላችሁ። በእርግጥ ተጠመቁ አይደል? ለምሳሌ ያዕቆብ በሰይፍ ታርዶ ነው ያለፈው። ዮሐንስ ያው በታሪክ በዘይት ተቀቅሎ ምናምን የሚባላል በፈጥሞ ደሴት በእስራት ላይ በመከራ እንደነበረ እናውቃለን። እኔና እናንተም ዛሬ ክርስቶስ ኢየሱስ የተጠመቀውና የጽዋውን ጥዋ እንጠጣለን። ስለ ጽድቃችን፣ ስለ ቅድስናችን። ዓለም እሱ ልታስጥለን ነው የምትፈልገው። ቤተሰብ ክርስቶስን ሊያስጥለን ይፈልጋል። ሃይማኖት ክርስቶስን ሊያስጥለን ይፈልጋል። ስለዚህ በየቀኑ እንደሚታረድ በጎች እንቆጠራለን። ስለ እርሱ በየቀኑ እንደ ጅላጅል እንቆጠራለን። በየቀኑ እንደ ደንቆሮ እንቆጠራለን፣ እንሰደባለን። ሰድበውታልና ይሰድቡናል፣ አሳደውታልና ያሳድዱናል፣ ነቅፈውታልና ይነቅፉናል። ትምህርቱን ነቅፈዋልና ትምህርታችንን ይነቅፋሉ። ብቻ ደቀ መዛሙርት ሆነን የእርሱን ጽዋ ልንጠጣ ይገባል። አሜን። እስኪ ይገባል በሉ።
ምድር ላይ ቀይ ምንጣፍ አስነጥፋችሁ ሽኮሎሌ ማለት የምትፈልጉ ሰዎች ልንገራችሁ፣ ከክርስቶስ ጸጋ የወደቃችሁ ማታውቁት በራሳችሁ ስራ የምትጥሩ ሰዎች ናቸው። መስመሩ እሱ አይደለም። የደቀ መዝሙር መንገድ ይኸው በየቀኑ እንደሚታረዱ በጎች ከሰው አይቆጥሩንም፣ ከሰው አይቆጥሩንም፣ ከሰው አይቆጥሩም። እያስተዳደርካቸው ከሰው አይቆጥሩም። እየመገብካቸው ከሰው አይቆጥሩም። ዓለም ሁሉ ይጠላሃል። ይሄ ጽዋ ነው። ክርስቶስ የጠጣው ጽዋ ነው። እየፈወሰ እያዳነ ብዙ ነገር እያደረገላቸው ይጠሉታል፣ ይሰድቡታል፣ ያሳድዱት ነበረ። መልካም እያደረገ ስለየቱ መልካም ስራ ሲል ስለ መልካም ስራ አንነግርም ምናምን ብለው ምክንያት ይፈልጋሉ። ስላልተጻፈ አይደለም ጌታ አባቴ ሲል ጌታ ይባረክ። ስለዚህ እኔ የምጠጣውን ጽዋ ትጠጣላችሁ? አዎ። ትጠመቃላችሁ? Yes አሉ። Yes ትችላላችሁ አላቸው። እውነትም ነው። ደቀ መዝሙር የተጠራው የጌታን ጽዋ ሊጠጣ የጌታን ጥምቀት ሊጠመቅ ነው። ጌታ የተጠመቃትን ጥምቀት የመከራ ጥምቀት፣ ጌታ የጠጣትን የመከራ ጽዋ ትጠጣለህ። የስድብ፣ የንቀት፣ የመጠላት እሱ የሰማይና የምድር ንጉሥ ሆኖ አልተከበረም። ስለዚህ ጴንጤ ሆይ ለመከበር አትጋጋጥ፣ አትሰዳደብ ከማንም ጋር። ክብር ፍለጋ የምትጋጋጡ ሰዎች መስመር ስታችኋል። ተመለሱ። እንዴ እኔ ከነካኝ አልለቅም ይላል። Brother ምን ነካ? ምን ነካ? በመንግስት ቢሆን በምን ቢሆን በምን በሁሉ አቅጣጫ የእግዚአብሔር ልጆች በምድር ላይ እንደሚታረዱ በጎች በየቀኑ ይቆጠራሉ። ቀኑን ሙሉ ነው የሚለው። ቀኑን ሙሉ እንደሚታረዱ በጎች ተቆጠረ። የሚታረድ በግ እንደዚህ ሰውነቱ ላቱ እየተደረገ ሲያንገላቱት ይውላሉ። ወስደው ይጎትቱታል፣ ያርዱታል። በቃ እንዲህ ነው የምንቆጠረው። ቦታም አይሰጠን። ይሄ የደቀ መዝሙር ህይወት ነው። ከቃሉ የራቃችሁ ሰዎች ይህንን አታውቁ። አሁን ቲክቶክ ላይ የምትሯሯጡት ለመከበር ነው። የምትሯሯጡት ይችን ጽዋ ለመሸሽ ነው። አንዳንዶች ከዚህ ወጥታችሁ እቺ ጽዋ ሸሽታችሁ የወንጌል የመስቀሉ ጠላቶች ሆናችኋል። ተመለሱ። ጆሮ ያለው ይስማኝ። ተመለሱ፣ ወደ ወንጌል ተመለሱ። ሃይማኖታችሁን ለማስከበርና ሃይማኖታችሁ የተከበረ እንዲሁም በምድር ላይ የምትጋጋጡ ሰዎች ተመለሱ። አትከበሩ። ሌላው መብት ባገኘው መጠን መብት አታገኝም። ሌላው በተከበረ መጠን አትከበርም። ጌታ ካልተከበረ አትከበርም። ጌታ ካልተወደደ አትወደድም። ጌታ stable ሆኖ ምድር ላይ ተቋም መስርቶ ካልተከበረ ተቋም መስርቶ አትከበርም። ሁል ጊዜ እንደሚታረድ በግ እንደ ቆሻሻ እንደ ጥራጊ ትቆጠራለህ። ይህንን ጽዋ እንድትጠጣ ተሰጥቶሃል፣ ደቀ መዝሙር የሆንክ ሁሉ። ይህን ለማሰበር ነው አንዳንዱ ትንቢት ደግሞ የተቋቋመው። የእግዚአብሔር መንፈስ ትንቢት ማለት በዚህ መከራ ውስጥ እንድትጸና አቅጣጫ የሚሰጥ እንጂ በኢየሩሳሌም መከራ ትቀበላለህ፣ በዚህ አንተ ግን ጽና፣ አይዞህ ከኔ ጋር ነኝ እያለ የሚያጽናና እንጂ የትንቢት መንፈስ ይህንን ቀንበር የሚሰብር እግዚአብሔር የሰጠንን ጽዋ የሚደፋ ከእጃችን ላይ ወስዶ የዓለምን ጽዋ እንድንጠጣ የሚያደርገን አይደለም። ክብር ፈላጊዎች ተመለሱ፣ ተመለሱ። ለእግዚአብሔር አይደለም ብዙዎቻችሁ እያገለገላችሁ ያላችሁ ለእግዚአብሔር አይደለም፣ ለራሳችሁ ክብር ነው። ለራሳችን ክብር ነው። እግዚአብሔር ይቅር ይበለን፣ ምሕረት ያድርግልን። የምሬን ነው የማወራችሁ። ምሕረት ያድርግልን። ለእግዚአብሔር አይደለም። ምንም ሰዎችንም ስንሰበስብ የራሳችን የሆነ group ና empire ለመመስረት ነው የምንሰበስበው። ምሕረት ያደርግልን። እንመለስና መከራን እየተቀበልን እየተሰደብን እየተሰደድን መሄድ እንደ ትልቅ privilege ቆጥረን ነው እናገልግል። ደስ ብያለን ሐሴት እያለ እያማጠን እየማለድናቸው ሲሰድቡን እየማለድን እያማጠን ምን አደረገ ምን አጠፋው እያለን እውነትን ግን እየነገርናቸው በፍቅር ለዚች ዓለም ልክ ልኳን ሙሰኛውን፣ ሌባውን፣ አጭበርባሪን፣ የሰው ትምህርት የያዘውን ሃይማኖታዊ ትምህርት የተጫነበትን በደንብ ልንነግረው ይገባል። ጣዖት አምላኪ ነው። ጣዖት አምላኪነቱን በፍቅር ልንነግረው ይገባል። በጸብ በድብድብ በዱላ ቀረሽ ምናምን ለምን አያከብሩኝም ስለዚህ አላከብራቸውም አይባልም። የጌታ ደቀ መዛሙርቶች ከቤተሰባቸው ጀምሮ በሁሉ አቅጣጫ በሁሉ ስፍራ ላይ ሊሰደዱ ሊሰደቡ ሊናቁ ነው የተጠሩት። ክብር ለኢየሱስ ይሁን። እንደሚታረዱ በጎች ነው ቀን ሙሉ መቆጠር ያለባችሁ። ጽዋዬን ትጠጣላችሁ? አዎ። ጥምቀቴን ትጠመቃላችሁ? አዎ አለ። አዎ ትችላላችሁ። የተጠራ ነው ለዚህ የጌታን ጥምቀት ልንጠመቅ፣ የጌታን ጽዋ ልንጠጣ።
አሁን ጽዋና ጥምቀት ትዝ ሲለው ሃይማኖት ይሄ ደቀ መዝሙር ያልሆነ ትውልድ ትዝ የሚለው የመጀመሪያ ትምህርት ነው። ገና ጌታን ሲያገኝ በእምነት የተጠመቀው ጥምቀት ነው። እዛ ላይ ነው ያለው። Brother፣ ጽዋ ሲባል የጌታን እራት መታሰቢያ ቅዱስ ቁርባን ነው ትዝ የሚለው። Brother፣ እሱ በቤተ ክርስቲያን የሚደረጉ ነገሮች እሱ አይደለም። በጣም አንተ ጋራ ልታውቀው የሚገባው ነገር ክርስቲያን ከሆንክ ነው የምልህ። ክርስቲያን ላልሆነ እሱ ነው የሚያስፈልገው ትምህርት። ክርስቲያን ከሆናችሁ የሚያስፈልጋችሁ ትምህርት ስለ ክርስቶስ ጽዋ የምትጠጡት መከራ ነው። ስለ ክርስቶስ መነቀፍ፣ መጠላት፣ እንደሚታረዱ በጎች መቆጠር፣ ከሰው ተርታ መውጣት፣ እንደ ቆሻሻ እንደ ጉድፍ መጣል፣ ቀን ሙሉ ስትረገሙ መዋል ማለት ነው። ቀን ሙሉ በመንግስት ቢሆን በሁሉ አቅጣጫ ቢሆን በመጨረሻ ሞቱን በሚመስል ሞት በጥምቀት እንደተባበርነው ሁሉ literal እስከ ሞት ድረስ ጨክነን ልንገደል ሁሉ እስከምንችል ድረስ የተሰጠን መስመር ነው። የደቀ መዝሙር ህይወት ይሄ ነው። አሜን። በጌታ በኢየሱስ ክርስቶስ ስም ይህንን አምነን ነው የውሃ ጥምቀት እንኳን ያደረግነው። ይህን ለመቀበል ወስነን ነው። በቃ ለዓለም አንኖርም። የዓለም ክብር አንፈልግም። የእናት ክብር፣ የአባት ክብር፣ የሚስት የልጅ ክብር፣ የማንንም አንፈልግም። ክብር ለስሙ ይሁን። ኢየሱስ ክርስቶስ ጌታ ነው። እና እነዚህ ግን ምን ይፈልጉ ነበር? መከበር፣ በግራና በቀኝ መቀመጥ ምናምን፣ እዚህ ምድር ላይ ክርስቶስ ይነግሳል ምናምን ብሎ ነው የሚያስቡት። እናትየውም ልጆቹም ገና አልገባቸውም፣ ግን ደቀ መዛሙርት ናቸው። ባይገባቸውም እስኪገባቸው ያስተምራቸዋል ጌታ። እስኪገባችሁ ድረስ ያስተምራቸዋል። መች ይለቃል? መች ይተዋል? ቸር ጌታ ስሙ ይባረክ። ደቀ መዝሙር ሆነ፣ ትምህርቱን ወደ ትምህርቱን አፍቅረ እግዚአብሔር ይመስገን ብሎ የዓለም ክብር ያሳየናል። በዓለም ይጨጨበጨቡለት እንዲሆን መሆን የሚፈልግ ክርስትና አስባችሁታል? ሃይማኖትህን ሁሉ ሰው ሁሉ እንዲያመሰግንልህ የሆነ የሚታይ ነገር ለማድረግ በሰው ሁሉ ዘንድ አስባችሁታል? ስለ ጽድቅ ልንሰደድ፣ ስለ ጽድቅ ልንጠላ፣ ስለ ቅድስናችን ልንጠላ፣ okay፣ አንዱ በእስር ቤት ሲጣል አንዱ ምናምን የተበተንን ህዝቦች ሆነን ክርስቶስን በመምሰል እንድንመላለስ፣ መምሰል ሲባል በመከራውም ጭምር ነው። ይህ ነው ጥሪያችን። የደቀ መዝሙር ጥሪዬ ነው። ካልተማርክ ግን ይሄ እንዴት ይሆናል? ቃሉን ከራቅከው እንዴት ይሆናል? ከቃል ርቀህ አይሆንም። የምትለማመደው ስድብ ነው። አሁን ብዙ ጴንጤ ቲክቶክ ላይ ያለው የተለማመደው ስድብ ነው። ድሮ ጴንጤው ሲመርቅ እናውቃለን። አሁን ግን ከመቆየቱ የተነሳ ከቃልና ከዛ ከጾም ጸሎቱ ከምናምን ርቋል ርቋል። ስለዚህ በየቀኑ ሙሉ ስድብ ምናምን ሲሰማ ምናምን ይውላል። ከዛ ተጋባበት። አሁን አንደኛ ተሳዳቢ ቀንደኛ ምናምን ዓለም ላይ አስቸጋሪው ጴንጤ ሆነ። አበስኩ ገበርኩ። ያሳዝናል። ለምንድን ነው ሲባል ከቃል ርቀን። ከምን ርቀን? ከቃል ርቀን። ድሮስ መጽሐፋችን square ደብተር እስኪመስል ድረስ አስምረን አስምረን ነው አልቆብን መጽሐፍ ስንቀይር ነው የምንታወቀው። እውነት ነው ውሸት? ከዛ ደግሞ በህይወት እንታወቃለን። በሁሉ ዘንድ ያልተከበርን እድር ማህበር የሌለን። የአሁኑ ጴንጤ እድርም ማህበርም ሁሉም አለው። ከ church church እንትን አለ እንትን ማለት ጀመሩ። አሁን እንትን church እዛ እኮ እንትን አይደረግላችሁም። የሞታችሁ ዕለት የሞት ቀን እኮ ይሄ የፍታት አይነት ተጀምሯል። ጴንጤው ጋር ታውቃላችሁ። እንትን አይባልም እንጂ አይፈታም እንጂ ለነፍስ ግን አሳምሮ የሆነ church ላይ ቁጭ ብሎ ምናምን አድርገዋል። በዛ ነው ሰው አሁን ውይ እዚህም አለ ምናምን እያለ ነው የሚመጣው። Brother፣ ትላንት ለአውሬ ነው የምትሰጠው እና ጴንጤው ለአውሬ ስጡኝ ከፈለጋችሁ ስጋዬን ምንም ችግር የለብኝም ብሎ ነው ጌታን የሚከተለው። አሁን ግን እንደዛ ነው እና ሲመጣ እንትን አላችሁ የመቃብር ስፍራ አለው ይሄ church ምናምን ነው የሚሉ። አሁን እንደገና ደግሞ ፍታቱ አለ። ፍታቱ ባይሆንም ceremony ተጀምሯል። አይታችሁ ይል እሱ አለ ይላል። ድሮ እንደዛ ይል ወስደህ ሄደህ ትቀብረዋል። ሬሳን አውጥተው የሆነ ቦታ ይጥሉታል። ስለ ትቀብራለህ፣ ችግር የለብን። ሃሌሉያ እንደሚታረዱ በጎች ተቆጥረን እንደ ሁለተኛ ዜጋ ተቆጥረን መኖር የጌታን ጽዋ መቀበል እንደሆነ አምነው በብዙ ያሳለፉ አባቶቻችን አሉ። ዛሬ ግን ወርደናል። ለምን? ከቃል ርቀናል። እንዴት እንወቀው? እንደውም አሁን ዓለምን ምድርን ሁሉ ገዝተን እኛ አስጨናቂ ለመሆን ነው እየጸለይንም እየጣርንም ያለ ነው። Yeah, of course ያ ነው እውነቱ። እኔና እናንተ ግን ይህን መንገድ አንፈልገውም። አሜን። እስኪ አልፈልገውም፣ አንፈልገውም፣ አንፈልገውም፣ የምር አንፈልገውም።
ምንድን ነው ሸክም ብትሉኝ፣ አንዲት ንጽሕት ቤተ ክርስቲያንን መስራት በጣም እኔ ሸክሜ ነው። ንጹህ 10 ሰው የሚስጠኝ፣ 20 ሰው፣ 30 ሰው የሚስጠኝ፣ 40 ሰው፣ 100 ሰው የሚስጠኝ ንጹህ የእግዚአብሔር ቃል የሚወዱ ትውልድ መስራት እፈልጋለሁ። ከምንም ጋር የማይቀላቀሉ በዓለም ውስጥ ሆነው ብርሃን የሆኑ። ማን ነው የሚሰራቸው? የእግዚአብሔር ቃል። እኔንም ማገለግለውን ሕዝብ እንደሚሰራን 100% አምናለሁ አምናለሁ። ወዳጆች ጽዋን ልንጠጣ ተጠርተናል። የጌታን ጽዋ እጠጣለሁ፣ የጌታን ጥምቀት እጠመቃለሁ በሉ በሉ። የጌታን ጽዋ እጠጣለሁ፣ የጌታን ጥምቀት እጠመቃለሁ። እማ አንኪ ድንኪ ረባው ቀን ሙሉ ስለማንም ሲሰድቡ ደስ ይበለ፣ ሲረግሙ ደስ ይበለ። ጌታ ተረግሟል፣ ትረገማለህ። ተጠልቷል፣ ተሾፎ አሹፎበታል፣ ያሹፉብሃል፣ አሹፉብሃል። እስቲ ትንቢት ተናገርልን ብለው አይኑን ጨብነ ምናምን ትዕቢት ኬታ እንዳመጣን አናቅም። አሁን እኔና እናንተ ግን ከዚህ ራሳችንን ማውጣት አለብን። እየገሰጽን እርስ በርሳችን የሚሰማንን እያዳንን የሚያደምጡንን እየዳንን መቀጠል መቻል አለብን። የጨከኑ ሰዎች ናቸው በምድር ላይ ለውጥን ያመጡት። እነ ማርቲን ሉተር በማንም አፍ የሚተቹ ሰዎች አይደሉም። በማንም አፍ እነሱ የቀመሱት ጽዋ ቀላል አይደለም። እነሱ የተጠመቁት ጥምቀት የጌታ ጥምቀት ስለሱ ቀላል አይደለም፣ ቀላል አይደለም። ሲቆይ ሁሉም እንደዚህ እየተበላሸ ይሄዳል። ታውቃላችሁ፣ ቀላል እኮ አይደለም። ስለዚህ አሁንም ምን ያስፈልጋል? የጨከኑ ትውልዶች ያስፈልጋሉ። አባቶች ባለፉበት መንገድ አልፋለሁ የሚል ትውልድ ያስፈልጋል። አባቶችን አናመልካቸውም፣ አንሰግድላቸውም፣ ምን አንልም፣ አንዘምርላቸውም፣ አናዜምላቸውም። መንገዳቸውን ግን እናያለን፣ እንማራለን። ስለዚህ ትክክለኛው way እንዴት እንደሆነ ይገባል። ይህን ግን የምናገኘው ከቃሉ ነው፣ ከቃሉ ነው፣ ከቃሉ ነው። ዝም ብዬ በመሀል ሰበር አንድ ነገር ልንገራችሁ። እዚህ ቲክቶክ ላይ በምንም ቤተክርስቲያን መታቀፍና በምንም የ church አስተዳደር ስር መሆን የማይፈልጉ ደግሞ አሉ። ዋልጌና ባለጌ መንፈሳዊ በሚመስል ሽፋን የሚንከራተቱ ባዶ ከዋክብቶች አሉ። በጣም የተገለጠልን የሚሉ የትም ቦታ የሚያድሩ ልክ እንደ አንድ ከቤት ወጥቶ በረንዳ አዳሪ ነገር ናቸው። ዲሲፕሊን ልታደርጓቸው አትችሉም። አድራሻ ምንም የላቸውም፣ ህብረት የላቸው ምናምን የሉ ታውቃላችሁ። እና ዲሲፕሊን የምትደረግበት ህብረት ያስፈልግሃል። በህብረት ውስጥ መኖር ያስፈልግሃል። በዛ ህብረት ውስጥ ነው ቢጠፋም ቢለማም እዛ ነው የምትሟገተው። ለምሳሌ ጳውሎስ ጴጥሮስን የገሰጸ ስለ ወንጌል የተገለጠለት ሰው ከፍ ያለ መንፈሳዊ ብስለት ያለው ሰው አጥንት በልቻለሁ የሚል ሰው ዝቅ ብሎ ወተት የሚጠጡት ጋር ወርዶ እያለቀሰ የሚያገለግል ነው እኔ ማቀው መጽሐፍ ቅዱስ ላይ። ከዛ ውጭ አላቅም። ዲሲፕሊን እናትደረግበት ማንም የማያውቅ የራሱ ጉዳይ የሚል አይነት አካሄድ እሱን አይደለም እያወራን ያለ ነው። ጌታ ይባረክ። ወደ ትምህርት ልመለስ። ሰበር ነው የምነግራችሁ። ከእንደዚህ አይነት ትዕቢተኞች መካከል ተለዩ። እሺ ፊተኛው ከዛ ምንድን ነው ይህን ነገራቸው፣ ሚስጥሩን ነገራቸው እንደሚሰቀል ምናምን። ከዛ ጠጣላቸው አለ ኢየሱስ። አስሩም ሰምተው በሁለቱ ወንድማማቾች ተቆጡ ይላል። ከዛስ ኢየሱስ ግን ወደ እርሱ ጠርቶ እንዲህ አላቸው፣ የአሕዛብ አለቆች እንዲገዟቸው ታላላቆች በላያችሁ እንዲሰለጥኑ ታውቃላችሁ። በእናንተ እንዲህ አይደለም። ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሆናል። ሃሌሉያ! አያችሁ፣ አሁን ደቀ መዝሙር ከሆንክ ጌታ አንዱ ደቀ መዝሙር አንዱን እንዲንቀውና እንዲያንቋሽሸው የተለየ የተሻለ መረዳት ያለው ደቀ መዝሙር የተሻለ መረዳት የሌለውን ደቀ መዝሙር እንዲንቀው እንዲያንቋሽሸው አይደለም የሚፈልገው። በእናንተ በደቀ መዛሙርት መካከል ፍቅርና መከባበር፣ ማንም ከእናንተ መካከል የተረዳ ቢኖር ፈጽሞ የተማረ ቢኖር እንደ ጌታው መሆኑ ይበቃዋል አለ። ምንድን ነው ጌታው? ጌታውማ እርሱ መምህርና ጌታ ሆኖ ሳለ እግር እያጠበ ዝቅ ብሎ በእነሱ ባሉበት ደረጃ ማስተማር፣ አብሮ እየበላ እየጠጣ መሄድ ነው። አንተ ግን ወንድምህን ትንቃለህ፣ በመረዳቱ ትንቀዋለህ፣ በምናምን ትንቀዋለህ። በጣም አልፌ ሄጃለሁ ምናምን ትላለህ። እና እነዚህ ወንድሞች ላይ ሲቆጡ no አለ፣ የአሕዛብ አለቆች እንደሚያደርጉት አለ፣ ዓለም እንደሚናናቀው በእናንተ መካከል never ever, never ever። ማንም ፈጽሞ የተማረ ደቀ መዝሙር ምን ይሆናል? ልክ እንደ ጌታው የሆነ፣ ፈጽሞ እንደ ጌታው የተማረ፣ የጌታውን መንገድ ያወቀ፣ ማድረግ የሚገባውን ሁሉ ያወቀ ምንድን ነው የሚሆነው? አላዋቂ ደቀ መዛሙርቶችን ዝቅ ብሎ እንዲያውቁ፣ ወደዛ እውቀት እንዲመጡ ባሉበት ደረጃ ትምህርቱንም አገልግሎት እያደረገ፣ እሱ ብቻ አይደለም፣ እግራቸውን እያጠበ፣ የማያውቁት ላይ እየተሳለቁና የማይረዱትን እያንጋጠጡ እየጣሉ መሄድ የሚባል በእግዚአብሔር ቤት በክርስቶስ ዘንድ የለም፣ በደቀ መዛሙርት መካከል የለም። ይሄ መንፈስ ክፉ ነው። ይሄ መንፈስ በጣም ክፉ ነው። ይሄ አጋንንት ነው፣ አጋንንት ነው። እግዚአብሔር ያድነን። አሜን። በጌታ በኢየሱስ ያድነን፣ ያድነን። በእናንተስ እንዲህ አይደለም አለ። ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን፣ ከእናንተ ማንም ፊተኛ ሊሆን የሚወድ የእናንተ ባሪያ ይሁን። ከኛ ከዚህ ከመካከላችን ማለት ነው ታላቅ ሊሆን የሚወድ አለ። እኔ በጣም የተሻለ መረዳት አለኝ ምናምን የሚላል ባሪያ ሁን። ፊተኛ መሆን የሚፈልጋል ከኛ መካከል ባሪያ ይሁን ለኛ። በቤተ ክርስቲያን አጥቢያ ውስጥ እንደዚህ ነው። በአጥቢያ ውስጥ ወይም በአንድ ቤተ ክርስቲያን ውስጥ መኖር ጥቅሙ ይሄ ነው። እዛ ቤተ ክርስቲያን ሁሉም እንደዚህ ነው እንደዚህ ሳይሆን በዛ መካከል understanding ኣቸው ታች የሆኑ ሰዎችንና ያልተረዱ ሰዎችን በፍቅር በመገሰጽና ባሪያ ሆኖ በማገልገል ፊተኛ የሆነ ሰው ወደዚህ እውነት ለማምጣት የሚተጋ፣ ለቤተ ክርስቲያናት የሚያነባ ነው መንፈሳዊ ሰው። መንፈሳዊ ሰው እንደዛ ነው። ኦፍ እንዴት ደስ ይላል! የጌታን መንገድ መከተል፣ የእሱ ደቀ መዝሙር መሆን፣ እርሱ እንዴት እንደሚታገስ፣ እንዴት ጌታ ኢየሱስ ሁሉንም አጣምሮ ያዘ ነው። ለምሳሌ ነቢይነትን ከክርስቶስ ነው መኮረጅ ያለብን። ፓስተርነትን፣ እረኛነትን፣ አስተማሪነትን፣ ወንጌል ሰባኪነትን፣ ሐዋርያነትን ሁሉን ትማሩበታላችሁ በሰውነት የሰራውን ስራ። ከዛ ደግሞ አምላካዊነትን ደግሞ ባህሪን፣ እኛ አምላክ አንሆንም፣ ግን የማይታየው አምላክ ምሳሌ ለመሆኑ ደግሞ ትርክ አድርጓል። በቃ እግዚአብሔርን ተርኳል። እሱ እግዚአብሔር መሆኑን እንማርበታለን። ነገር ግን በአገልግሎት በቤተ ክርስቲያን ውስጥ መሆን የሚገባ እንዴት ነው? መሪ ስትሆን፣ ለምሳሌ እረኛ ስትሆን እንዴት ትጎበኛለህ? እንደ ኢየሱስ። ኢየሱስ ጎበኝ ነበር፣ ሰው ቤት ይሄድ ነበር ምናምን። ሲሰብክ ምንን ይሰብክ ነበር? ራሱን ነበር የሚሰብከው። የእግዚአብሔር መንግስት ነው የሚሰብከው። ከዛ ውጭ ስብከት ነበረው? የለውም። መገሰጽ ያለበትን በፍቅር ይገስጻል። ደቀ መዛሙርቱን እንዴት አንድ እንደሚያደርጋቸው፣ እነርሱ እንዴት አንዳቸው ለአንዳቸው መሆን እንዳለባቸው ያስተምራቸው ነበር። ስለዚህ እኛም በአንድ ቤተ ክርስቲያን በአጥቢያም ሆነ በዓለም አቀፍ ባለነው እንደዚህ በሚዲያም ሆነ በምን ስንገናኝ በእርስ በርሳችን ዘንድ ልዩ ፍቅር ሊኖረን ይገባል። ከዛ በኋላ የተሻለ መረዳትና እውቀት ምናምን ያለን ደግሞ ለማገልገል ራሳችን መስጠት እንጂ መናናቅ፣ መጎነታተል፣ ማጥፋትን ምናምን የለብንም። አንዳችን አንዳችንን በፍቅር እየገሰጻችሁ ተብሎ ተጽፏልና ከእናንተ ፊተኛ ማንም ሊሆን የሚወድ የእናንተ ባሪያ ይሆናል። የሚለምኑትን የማያውቁትን ገሰጻቸውና እነዚህ እነሱ ላይ ሲቆጡ ገሰጻቸው። No እናንተ መካከል እንዲህ የለም፣ አሜን፣ እኛ መካከል እንዲህ የለም ብላችሁ ጻፉልኝ። እንዲህ የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። Okay፣ በጣም ነው ደስ የምትለኝ ይቺ ቃል። በጣም ሕይወቴን ትባርከዋለች። በጣም በጣም ቃሉ ብቻ ደስ ብሎኝ እንዳይመስላችሁ trend ማድረግ ነው የምፈልገው ሁሌ። ምንድን ነው ያለው? የሰው ልጅ ያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም ይላል። ስለዚህ እኔ እናንተን ለማገልገል፣ እናንተ እኔን ለማገልገል፣ አንዳችን አንዳችንን ለማገልገል፣ መሬት ላይ ባለን የክርስትና ህብረቶቻችን አንዳችን አንዳችንን ለማገልገል ነው እንጂ ዳግመኛ የተወለድነው እንዲያገለግሉን አይደለም። ነፍሳችንም ስለ ወንድሞቻችን ልንሰጥ እንጂ እንዲሰጡን አይደለም። የእኛ ሀሳቤ እያንዳንዳችን መሆን ያለበት አሁን ለመቀበል ሳይሆን ለመስጠት ነው። ሁሌ ፍቅርን ለመስጠት ነው መሮጥ ያለባችሁ እያንዳንዳችሁ፣ አንዳችሁ ለአንዳችሁ ፍቅርን ለመስጠት፣ ያን ጊዜ ያሰባችሁታል። ሁሉም ፍቅርን ለመስጠት፣ ሁሉም ነፍሱን ለመስጠት፣ ሁሉም ነፍሱን ለመስጠት ሲሽቀዳደም ጸብ ይኖራል። ባል አሁን ለምሳሌ አንድ ትዳር ውስጥ እንዴት አይነት ሰላም እንደሚያመጣ ልንገር። ለሚስቴ እኔ እሷን ላገለግላትና ነፍሴንም ልሰጣት በመንፈሳዊነት ማለት ሲሄድ እሷም ያንን ለማድረግ ስትሄድ የፉክክር ቤት አይደለምና ቤታችን በሰላምና በመንፈስ ቅዱስ ሰላም ይነዳል። ህብረቶቻችን ይነዳሉ። Church ትነዳለች። በእግዚአብሔር ፍቅር እንነዳለን። የእግዚአብሔር አብሮነት በሙላት ይኖራል። ፍቅር ባለበት ነው እግዚአብሔር ያለው። በሚዋደዱ ደቀ መዛሙርት መካከል ጌታ ኢየሱስ አለ። ዓለም ደግሞ ያቀናል የእሱ ደቀ መዝሙር እንደሆንን። ይሄ ታዲያ እና እነሱ አይሆኑም እንዴ ተብሎ ከሰው አይጠበቅም። ከእኔ ነው የሚጠበቀው፣ ከራሴ ህይወት የግል ነው። እኔ ኢየሱስን የግል አዳኝ አድርጌ ነው የተቀበልኩት ማለት በግሌ ነው የተቀበልኩት። በቃ እኔ አዳኝ ነው፣ ማንም አዳኝ አይደለም የሚለው። ስለዚህ ህይወትንም ስኖር እኔ በግሌ ነው የምኖረው። አይኑራ ክርስትናው ዓለም ባይኖር እኔ ምን ይመለከተኛል? እኔ ግል ልኑርላቸው፣ ክርስቲያንን ለሚሉትም ለማይሉትም ለሁሉ ፍቅርን እየሰጠው በባርነት spirit ትህትናን እየታጠቅን ለሌላውን ለማገልገል ስንጋጋጥ ያም ሰው የሚጋጋጥ ከሆነ አንደኛ ባመኑት መካከል ፍጹም ሰላምና የእግዚአብሔር presence፣ የእግዚአብሔር አብሮነት፣ የእግዚአብሔር ደስታ፣ የመንግስቱ ሰላም ይወርሰናል። አሁን devil ያምሳታል ቤተክርስቲያንን። ይገርመኛል። በማን አትሉኝ? እኔነት ባላቸው ቅዱሳን፣ የእግዚአብሔርን ቃል በማያጠኑ በማይማሩ፣ ከተማሩም ካጠኑም ለሆነ ጥቅማቸው እንጂ አገልጋዮች እንኳን ህይወታቸው ላይ ለመተርጎም አይደለም። በጣም ጎበዝ ነን ጥቅስ እየመረጥን ለማገልገል፣ ሰውን አሜን ምን ያስብላል፣ ሰውን ደስ ምን ያሰኛል እያለን። አገልግሎት ሰውን ለማስደሰት አይደለም። እኔ አሁን ሰውን ደስ ባሰኝ አለ ጳውሎስ የጌታ ባሪያ ባልሆንኩ ነበር አለ። ሰውን ደስ ለማሰኘት አይደለም አገልግሎት የእግዚአብሔር ቃል የሚሰበከው ሰውን ለማዳን ነው። ራስንም ለማዳን፣ ሰውን ለማዳን፣ ጌታን ለማስደሰት። እግዚአብሔር በእውነት ሰዎች ነፃ ሲወጡ ደስ ይለዋል አይደል? እውነትን ሲያውቁ አርነት ይወጣሉ ነው። ደስ ይለዋል። ክብር ለኢየሱስ ይሁን። እችን ቃል በጣም ነው የምወዳት። እችን ቃል እንግዲህ እንዲሁ የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም ይላል። እሺ ይህንን ስታነቡ አሁን ይህን ስታነቡ ነቢያትና ፓስተሮች የምንባል church ውስጥ ያለን የእውነት አሁን እኛ የእግዚአብሔር ነን? አይ የእውነት እስኪ challenge እንደራረግ፣ challenge ራሳችን challenge ያደርገን ቃሉ። የእውነት አገልጋይ ነን? አሁን አገልጋይ ነን ወይስ የአሕዛብ አይነት ንጉሶች ነን? አንዳችን ለአንዳችን ሁላችንም ማንም ላይ እጅ አንጠቁምም። ከእርስ በርሳችን ነው የምንተያየው። እስኪ check እንደራረግ በቃሉ። እንዲሁ የሰው ልጅ ሊያገለግል ነፍሱን ለብዙዎች ቤዛ ሊሰጥ ነው እንጂ ሊያገለግሉት አልመጣም ይላል። እንዳያገለግሉን ነው church ውስጥ ያለነው። ልናገለግል ነፍሳችንን ልንሰጥ። አላገለገሉኝም፣ ዝም አሉኝ። አንዱ ፓስተር ነኝ አለ። እሺ ጴንጤ ውስጥ ፍቅር የለምና ግን ፍቅርን ኦርቶዶክስ ስላየው ወደዛ መሄዴ ነው አለ። እግዚአብሔር ይባርክ ይሂድ አልኩኝ እኔ። ነገር ግን እሱ አይኑ ያልተከፈተለት ሰው ስለነበረ ነው። እሱ ለማገልገል አልነበረም ማለት ነው ሲኖር የነበረው። መገልገል ፈለገ። አላገለግል ሲሉት በቃ እሄዳለሁ አለ። Brother ላገለግል ነው ያለሁት እኔ አሁን መስዋዕት ለመክፈል ላይ ያለሁት እዚህ ምድር ላይ። አንተም እንደዛው አንዳችን ለአንዳችን መስዋዕት እስከ መሆን ድረስ ለማገልገል ነው። እንዲህ ከሆነ የእግዚአብሔር መንግስት፣ የእግዚአብሔር ደስታ፣ የእግዚአብሔር ሰላም በእኛ አለ። እሱ ብቻ አይደለም፣ እግዚአብሔር ደስ ይሰኛል። እሱ ብቻ አይደለም፣ ብዙ ሰዎች ይድናሉ። መቼ ትፈልገዋለህ? አረ በቃ ትቼዋለሁ፣ ትቼዋለሁ፣ ትቼዋለሁ። እተነብያለሁ፣ ቃል ላውጣላችሁ። በሚቀጥለው ዓመት በጣም ብዙዎች እግራችሁ ላይ ይሰግዳሉ፣ ቀይ ምንጣፍ ይነጠፍላችኋል። ከዚህ በኋላ በቃ አታገለግሉም፣ ያገለግሏችኋል። ብዙዎች ያገለግሏችኋል። በረከታቸውን እያመጡ ለእናንተ ይሰጣሉ። እንደዚህ ነው የምትፈልጉታ። እንደዚህ ስለምትፈልጉ ላጥ ላጥ ትላላችሁ። ወንጀል ወንጌል ሳይሆን እንድናገለግል ነው የተጠራ ነው።
የተጠራ ነው የእርሱን በጎነት ልንናገር ነው ሲባል በሁሉ አቅጣጫ አንዳችን ለአንዳችን ፍቅርን ልንሰጥ ነው ሲባል እርስ በርስ እዚህ ጋር ጥላቻ ሲፈጠር አንተ ፍቅርን እየሰጠ ምንን ታጠፋለህ ማለት ነው? ጥላቻን ታጠፋለህ። እያንዳንዱ ሰው ከሌላው ካልፈለገ፣ እያንዳንዱ ሌላውን ለመጥቀም ከተሽቀዳደመ ምን ይፈጠራል? አሁን በአብ በወልድ መንፈስ ቅዱስ ውስጥ ተመልከቱ። ወልድ አብን ለማክበር ነው፣ አብ ደግሞ ልጁን ለማክበር ነው። እያንዳንዱ person እንዴት እንደሚከባበር ይገርማል። በዛ ልክ ፍጹም አንሆንም፣ መለኮት አይደለንምና የተለያየ ፍቃድ ስላለን ችግር ቢኖርም የኢዩ ጩፋ ጥላቻ አለብህ፣ እሱ ጸጋ አለው ይላል። ዝገድለት ሂድና። እኔ እዩ ጩፋን አልጠላውም፣ ወደዋለሁ። እዩ ጩፋን አልጠላውም፣ እኔ በጣም ነው የምወደው። እኔ የምጠላው ጥንቆላውን ነው የምጠላለት። ስግደት የሚፈልግ ሰው፣ የሰውን ነፍስ አጠፋለሁ የሚል፣ ወደ ላይና ወደ ታች እንዳተነፍሱ ኩላሊታችሁን ዘግቼ እጥላችኋለሁ የሚል ዘይት ሻጭነቱን ነው የምጠላው እንጂ እወደዋለሁ። የምጠላው አንድ ሰው የለም በምድር ላይ። ጌታ ይባረክ፣ ፈውሶኛል። እኔ ለራሴ እስኪገርመኝ ነው የፈወሰኝ ልቤን። ዝም ብሎ የሚያስገድደኝ ኃይል አለ ውስጤ። ሰውን ሁሉ ውደደው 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 ማለት ግን ካካውን ላስለት ማለት አይደለም። ካካውን ላስለት ማለት አይደለም። ልጄን በጣም ነው የምወደው። ካካውን ግን አንድ ቀን ቀምሼውም አላውቅም። ቀምሼው አላውቅም። አንድ ቀን ቀምሼው አላውቅም። ሰውን ደም ግፊትና ኩላሊት አስይዤ እደፋሃለሁ፣ ገላሃለሁ የሚል ሰው ከጠንቋይ ውጭ ይህ ልምምድ የእግዚአብሔር ሰው ልምምድ የሆነበትን አዲስ ኪዳን ላይ አንድ ጥቅስ ስጠኝ። ከዛ በኋላ በሱ ነው የምንዳኘው። Anyway እሺ፣ ስለጨረስኩ ነው የመለስኩልህ። እያንዳንዳችን አንዳችንን ለማገልገል በዚህ ቃል ከፈተሽን እያንዳንዳችን ለመገልገልና ታላቅ ለመሆን መሽቀዳደም ውስጥ ስላለን በብዙ እየተጎዳን ከክርስትና እየወጣን ያለን። ከዚህ ህይወታችን ክርስቶስን ስለማይመስል we are not ደቀ መዛሙርት፣ ደቀ መዛሙርቶች አይደለንም። ብዙዎቻችን ላይ ደቀ መዝሙር ጌታውን ለመምሰል ነው። ክርስትና ውስጥ ደቀ መዝሙር ነኝ ካለ አንድ ሰው ጌታን ትመስላለህ ወይ ነው ጥያቄው። ጌታን እንደምትመስል ደግሞ በቤተሰብ ውስጥ ራሱ ቤተሰብ ሊመሰክርልህ ይገባል። በልምምድ ልምምድ ያስታውቃል። ቀይ ምንጣፍ ካላነጠፉልህ ደስ አይልህም። ካልሰገዱልህ ደስ አይልህም። ካላጨበጨቡልህ ደስ አይልህም። ካልሰጡ ካላጠኑልህ ደስ አይልህም። እና ለሰጡ ፊትህን ፈገግ ታደርጋለህ፣ ላልሰጡ ፊትህን ትቀጭማለህ ምናምን። ይሄ ደግሞ የጥንቆላ መንገድ እንጂ የክርስቶስ መንገድ አይደለም። እና ደቀ መዛሙርቱ ከእሱ ስለተማሩ እሱ ከሄደ በኋላ ያደረጉትን አይታችኋል። አንዳቸው ለአንዳቸው የነበራቸው በፍቅር ይገሳጸጻሉ። ፊት ለፊት አንዱ አንዱን accept ይደራረጋሉ። ሁሉን ለማገልገል ጳውሎስ ድሆችን ቅዱሳን መካከል ያሉትን ለመርዳት ተጣጣርኩ ይላል። አገልጋይ ነበረ። ክብር ለኢየሱስ ይሁን። ኢየሱስ የመጣው ለምንድን ነው? እሱ የሰማያዊ ንጉሥ ሆኖ ሳለ፣ የሰማይ አምላክ ሆኖ ሳለ፣ ሰማይና ምድርን የፈጠረ ሆኖ ሳለ መምህርና ጌታ ነኝ አለ። ጌታ ነኝ ሲል ምን ማለት ነው? መምህርም ነኝ ጌታም ነኝ እንደምትሉት ልክ ነው አለ። እኔ አምላክም ነኝ መምህርም ነኝ። ልክ ነው። አይ ጌታ ማለት የተሾመ ነው ይላል ማለት ነው እንዴ? አሁን አንተ ኢየሱስን ጌታዬ ስትለው የተሾመ እያልክ ነው? በጣም ነው የሚያስቀው። ደቀ መዛሙርት መምህርና ጌታ እያሉት አምላኬ ጌታዬ ነኝ፣ ግን እግራችሁን ካጠብኩ አለ እናንተ አንዳችሁ ለአንዳችሁ እንዲህ እንድታደርጉ ነው ምሳሌ ተውኩላችኋል። እሱ መምህር ጌታ አምላክና ጌታ ሆኖ ሳለ አምላክና ምንድን ሰው አምላክ ወሰብ ሆኖ ሳለ መምህር ሆኖ ሳለ በስጋ የተገለጠ አምላክ ሆኖ ሳለ እነዚህን ታናናሾች እግር እያጠበ ካስተማረ ዝቅ ብሎ ጥሩ መረዳት አለኝ የሚል ጴንጤ መረዳት የሌላቸውን ሰዎች ለማስረዳት ዝቅ ማለት እንጂ በጣም መኮፈስና መናቅ መስደብ የክርስቶስ መንገድ አይደለም። እሱ ብቻ አይደለም፣ ቀይ ምንጣፍ ማስነጠፍ፣ እኔ special ነኝ ማለት፣ እኔ እኔ ማለት የክርስቶስ መንገድ አይደለም። ይህንን በሐዋርያት አይተናል።
ሐዋርያው ጳውሎስ ሶስተኛ ሰማይ ደርሶ መጥቶ በከንቱ ሳይሆን ብሎ ከእሱ በፊት ወዳሉት ወደ ደቀ መዛሙርት ሄደ። ከኔ ጋር ለሚያገለግሉት የወንጌል ማህበርተኛው ዘንድ ይላል። ለኢየሩሳሌም ቅዱሳን የሆነ ገቢ አሰባስቦ ይልካል፣ ያገለግላል። ከማያምኑት ጋር እንደማያምኑት ሆኖ ከሁሉ ጋር ሁሉን ለማዳን መስሎ በብዙ የባርነትን መንገድ የክርስቶስን መንገድ ይከተል ነበር፣ መከራውንም ሁሉንም። ክብር ለኢየሱስ። ከቁጥር 29 ጀምሮ ነገ እናያለን። ስለዚህ አንዳችሁ አንዳችሁን ለማገልገል መሽቀዳደም፣ ከሰው መገልገል፣ ከሰው ምስጋናን አትፈልጉ። የተሻላችሁ ሆናችሁ ከታያችሁ ደግሞ ሁሉን ለመሸከም ሞክሩ። ሁሉም ቦታ ደክመው አገልግሎት ለመሸፈን ስትሉ አንዳንድ ጊዜ ሁሉን ሊያዝ አትበል ይለዋል። አይ እሱ አይደለም እኮ ይሸፍን ነው ትለው ትላለህ። ያን ስትባል ራሱ ሳይከፋ ምንም ቢበሉ ብቻ አንተ በቅንነት ክርስቶስን ለመምሰል መንገዱን መከተል ነው። ስለዚህ የሰው ልጅ እንዲያገለግሉት አልመጣም ሊያገለግል እንጂ፣ እኔና እናንተም አንዳችን አንዳችን ልናገለግል እንጂ አንዳችን በአንዳችን ለመገልገል እንትና ምን አላደረገልኝ አላከበረኝም ለመከበር ጭብጨባ ለመቀበል አልመጣንምም የለንም። ዳግመኛ የተወለድነው መልካሙን ስራ ለማድረግ ነው፣ በክርስቶስ ኢየሱስ የተፈጠርነውና ጌታ ኢየሱስ ዘመናችሁን ይባርክ። ተባርካችሁ ለበረከት ሁኑ። እናንተ የተባረካችሁ ናችሁ። እናንተ እውነተኛ ደቀ መዛሙርት ናችሁ። 20ና 30 ሆናችሁ እግዚአብሔርን ቃል ከጀመርን ጊዜ 80 ምናምን ሆነን ጀምረን ነበረ። ከ80 ሰው በላይ አቋርጧል። አውቃችኋል ያቋረጡትን እፍፍ ብለው ጀምረው ያቋረጡ አሉ፣ ሳይጨርሱት እንጨርሰዋለን ብለው ነገር ግን ቀጥ ብላችሁ።